እድሜና ጤና ይስጥልን ክቡራትና ክቡራን፣ ርዕዮትን እየታደማችሁ በኢሜይልና በፌስቡክ ለምትሰዱልን ስፍር ቁጥር የሌለው አስተያየት የማያልቅ ምስጋናችን ይድረሳችሁ። የዛሬው እንግዳችን ፕሮፌሰር በረከት ሀብተስላሴ ናቸው። አንተ እያልኩ ልቀጥል ወይስ እንዴት ይሻላል ጋሼ? በምን መልኩ እንዴት ይሻላል? ሀሳብ
አይ ግድ የለም፣ ጋሼ ካልከኝ አንተ ብትለኝ ደስ ይለኛል።
እሺ፣ ዶክተር በረከት የተወለደው በኤርትራ ግዛት ሲሆን ከ13 ዓመቱ ጀምሮ ግን መጀመሪያ በሐረር ከዚያም በአዲስ አበባ ዊንጌት ትምህርት ቤት የመጀመሪያና ሁለተኛ ደረጃ ትምህርቱን ተከታትሏል። ከዛም ትምህርቱን በቀዳማዊ ኃይለ ሥላሴ መንግስት ድጋፍ በእንግሊዝና በአሜሪካ በሕግ ዘርፍ በተለያዩ ዩኒቨርሲቲዎች እስከ PhD ድረስ ገፍቷል። በንጉሠ ነገሥቱ መንግስት መጀመሪያ በፍርድ ሚኒስቴር በተለያየ እርከን ሰርቷል። ከዚያም ይህንን አገልግሎቱን በመቀጠል እንደ አውሮፓውያኑ አቆጣጠር በ1963 ዓ.ም. የኢትዮጵያ ጠቅላይ አቃቢ ሕግ ሆኖ ተሹሟል። ከዚያም ለዓመታት አገልግሏል። በግዞትም በሄደበት በሐረር የሐረር ገዢ የሕግ አማካሪና ከዚያም የሐረር ከተማ ከንቲባም ነበር። የአገር ግዛት ሚኒስቴር ምክትል ሚኒስቴርነት፣ የኢትዮጵያ ጠቅላይ ፍርድ ቤት ተባባሪ ዳኛነትም ከግልጋሎቶቹ የተወሰኑት ናቸው። ህዳር 14 1967 በደርግ ግድያ ከተፈጸመባቸው 60 ባለስልጣናት ሞት በፊትም በኢትዮጵያ ልዩ መርማሪ ኮሚሽን አባል ነበር። ከ1967 እንደ ኢትዮጵያችን አቆጣጠር በኋላ ግን በኤርትራ ጉዳይ በእጅጉ ተወስዶ የኤርትራ ሕዝብ ነጻነት ግንባር ወይም EPLF ሻዕቢያ አባልና የዚሁ ድርጅት የተባበሩት መንግስታት ተወካይ፣ የኤርትራ ህገ መንግስት አርቃቂ ኮሚሽን ሰብሳቢና መሪም ነበረ። አሁን ግን በጡረታ ላይ ይገኛል። ዛሬ በርዕዮት ዶክተር በረከት ሀብተ ስላሴን የአይን እማኝ በነበረባቸው ወሳኝ የታሪክ ክስተቶችና ሂደቶች፣ ለሁለት በተገመሰ ስራውና ህይወቱ እንዲሁም በአወዛጋቢነቱና እጅግ ሰፊ በሆነው የህይወት ልምዱ ምክንያት ለእንግድነት ጋብዘነዋል። በሁለቱ አገሮች ታሪክ፣ ፖለቲካ፣ የባህልና የስነ ልቦና ጭብጦች ዙሪያና በእርሱም የግል ህይወትና ጉዞ ላይ የሚያጠነጥኑ ጥያቄዎችን እናቀርብለታለን ዛሬ ለጋሽ በረከት። እንኳን ደህና መጣህ ጋሽ በረከት።
እንኳን ደህና ቆየኸኝ ቴዎድሮስ። እኔም አመሰግናለሁ ስለተጋበዝኩ።
እንደው ለመጀመሪያ ያክል በአንድ አጋጣሚ አፈወርቅ ገብረ ኢየሱስን አንድ ህግን አስመልክቶ የተናገሩትን ነገር ጠቅሰህ ስትናገር ሰማሁ። አፈወርቅ ገብረ ኢየሱስ ፍትሐ ነገሥትን ጠቅሰው እንዴት አድርገው ከፍርድ እንዳመለጡ እና አሁን በአንተ ላይ የሚተገበረው የእግዜር ህግ ነው ማለት ነው በእድሜ ምክንያት።
አፈወርቅ ገብረ ኢየሱስ በጣም አዋቂና ብልህ ሰው ነበሩ። በአጼ ምኒልክ ዘመነ መንግስት ነው ወደ ውጭ ሀገር ሄደው የተማሩት። ጣሊያንኛቸው ፍጹም ነበር ማለት ይቻላል። በዚያም ፕሮፌሰር ተብሏል በናፖሊ በኔፕልስ። ከዛ ጣሊያን ኢትዮጵያን የወረረ ጊዜ ጣሊያን እውቀታቸውን አይቶ አፈ ቄሳር ብሎ ሾማቸው። የአፈ ንጉሥ ተለዋጭ ነው። በዚህ ጊዜ መንግስት ሲመለስና የጣሊያን መንግስት ሲሻር የንጉሠ ነገሥቱ መንግስት የጣሊያን ተባባሪ ነበርክ በሚል ክስ አቀረበባቸው። ክስ ሲቀርብባቸው እንደ ደንቡ እምነት ክህደት ተጠየቁ። ዝም አሉ። እንዴ ይመልሱ እንጂ ዝም። ከዛ በኋላ ክሱ ቀጠለ። አቃቢ ሕጉም የክሱን ዝርዝር አቀረበ። የፍርዱ ሂደት ቀጠለ፣ እስከ መጨረሻው ድረስ ቀጠለ። በመጨረሻ ዳኛ አሁን ሳይናገሩም አላቸው። እረ እናገራለሁ። ለመሆኑ እድሜ ስንት እንደሆነ ታውቃላችሁ አሏቸው። አናውቅም፣ ግምት አለን አሏቸው። 77 ይሁን 78 ዓመት ነበራቸው አሉ መሰለኝ።
79 ነበሩ ያኔ።
በድሮ ሕጋችን በፍትሐ ነገሥት የሰው እድሜ ከ70 በላይ አይቀጥልም እና 70ን ካለፈ የሰው እድሜ የሰው ሕግ ሳይሆን የእግዚአብሔር ሕግ ነው የሚጸናበት። ስለዚህ እኔ የእናንተ ሕግ አይመለከተኝም ብለው መለሱላቸው። ዳኞቹ ክው አሉ። ምን ይመልሱ? እንደ አጋጣሚ ግን የዚያን ጊዜ የነበሩ ዳኞች በእውነቱ እምነት የነበራቸው ሰዎች ናቸው። ተማከሩና እውነት ነው ፍትሐ ነገሥት እንደሱ ይላል የሀገርም ሕግ ብለው ነጻ ለቀቋቸው።
መጽሐፎችህን በማየት የተለያዩ ሰዎችን በማነጋገር ወደ ኋላ ተመልሰን በተለይ በኢትዮጵያና ኤርትራ ጉዳዮች ላይ በአንተም የግል ሕይወት ላይ ጠበቅም እያደረግን እንድንነጋገር አስቤያለሁ።
ጥሩ ነው።
አንድ ጥያቄ ላንሳ። እንደ መጀመሪያ በኋለኛው የህይወት ክፍል ብዙ አገልግሎት ብትሰጥም ለዛ ለኤርትራ ጉዳይ እና በኋላ ደግሞ የህገ መንግስት አርቃቂ ኮሚሽን ሰብሳቢም የነበርክ ቢሆንም ከዛ በፊት ደግሞ ያደግከውም ያስተማረችህም ኢትዮጵያ ናት። በንጉሠ ነገሥቱ መንግስትም ጠቅላይ አቃቤ ሕግ ሆነህ አገልግለሃል። ከዚህ ተነስቼ አሁን ኢትዮጵያ በአንተ ማንነትና ልብ ውስጥ ያላት ስፍራ ምንድን ነው? ኢትዮጵያ የት ጋ ናት?
ጥሩ ጥያቄ ነው። ኢትዮጵያና ኢትዮጵያውያንን እወዳለሁ፣ አከብራለሁ። ኢትዮጵያ ግን ሁለት መልክ ነው ያላት በእኔ ታሪክ። አንድ መልኳ የእናት መልክ፣ አንከባክባ ልጆቿን የምትፈቅድና የምታሳድግ፣ በአንድ መልኳ ደግሞ ኃላፊነቷን የምትዘነጋ። ግን ኢትዮጵያ ሲባል ደግሞ አገር ነው። ግን ኢትዮጵያ የሚመራ ሰው አለ። በእኔ ሕይወት አጼ ኃይለ ሥላሴ የነበሩ ሰው ብዬ የምላቸው መሪ፣ የኢትዮጵያ መሪ፣ የታወቁ ገናና፣ የዓለም ሕዝብ ያወቃቸው የተከበሩ ሰው ነበሩ። እኔ ግን እንደ ንጉሥ ብቻ ሳይሆን እንደ አባትም አከብራቸው ነበር። የተከበሩ ሰው ነበሩ። ብዙ ጊዜ እኛን ሰራተኞቻቸውን ጠርተው ሲጠይቁን እንፈራለን፣ ምን እንላለን። ከዕለታት አንድ ቀን ደወሉ፣ ጠሩኝና ስለ ፌዴራሲዮን ምን ታስባለህ አሉኝ። ስለ ፌዴራሲዮን በአጠቃላይ? አይ የለም፣ ስለ ኤርትራ ፌዴራሲዮን እሱማ በዓለም ሕግ በተባበሩት መንግስታት ውሳኔ የተሰጠ ነው። በኢትዮጵያና በኤርትራ መሀል አንድ አይነት የመንግስት ስልጣን አከፋፈል አደራጅቶ ሰጠ። ናው እና ምንድነው እሱ አይጠቅምም። ፌዴራሲዮኑን ብናፈርስ ምን የሚመጣ ይመስልሃል አሉኝ። ፌዴሬሽኑ ቢፈርስ ጃንሆይ የተኛውን አንበሳ እንደመቀስቀስ ይሆናል አልኳቸው።
በዝርዝር እንመለስበታለን። በሁለት ክፍልም አድርገን ልናወራውም ስለሆነ ሀሳባችን ግን ባደግክበት፣ በመሀላቸው በኖርክበት፣ ህዝቡን በቅርበት ባየህበት፣ ቤተሰብ በመሰረትክበት አገር እንደ አገር ከመንግስቱና ከመሪዎቹ ውጪ የተነጠለ አገር የሚባል ጽንሰ ሀሳብና ነባራዊ እውነታ አለ አይደለም ወይ ማለት ነው። እና አሁን መጀመሪያ ጥያቄ እኔ አገር እንደ አገር፣ ኢትዮጵያ እንደ ኢትዮጵያ በልብ ውስጥ ያለው ስፍራ ማለት ነበረ።
ምን ይሆን መሰለህ፣ አገር እንደ አገር መቀበል፣ ያደግክበት ሀገር፣ በተለይ የተማርክበት የተከበርክበት ሀገር ጥሩ ነው ያለ ነው። የሆነው ግን ከታሪክ አዋህደን ማየት አለብን። አዋህደን ስናየው ምንድን ነው ያደረገው? በጥንት ጊዜ የኤርትራ አካል የኢትዮጵያ አካል ነበረ፣ የታወቀ ነው ይሄ። ከዛ በኋላ በቅኝ ግዛት ዘመን ጣሊያን ቆርሶ ወሰደ። በአጼ ሚኒሊክ ዘመን ጊዜ እና አጼ ሚኒሊክ በነበራቸው ዓላማ፣ ስትራቴጂ ጣሊያንን በአድዋ ካሸነፉ በኋላ ቢፈልጉ እነኛን ጣሊያኖች አስወጥተው ገፍተው ሊያስወጡ ይችሉ ነበር፣ ግን አልፈለጉም። የራሳቸው ሌላ እቅድ ነበራቸው።
አለመቻል ነው አለመፈለግ ነው እሱ ነገር?
አለመፈለግ ነው፣ አለመቻል አይደለም። ይችሉ ነበር ቢፈልጉ።
እንዴት አድዋ ድረስ ሲሄዱ የጦርነቱ ሂደት እንደምታስታውሰው የተደራጀ ጦር አልነበረም። ስንቁ ወደ 100,000 ሰው የሚቀለበው አጥቶ በአድዋ ጦርነት እንኳን አብዛኛዎቹ የሰራዊት ክፍል ቀለብ ሊፈልግ ሄዶ አልተካፈለም፣ ታሪክ እንደሚነግረን አይደል? እና ቢቀጥሉ ኖሮ ይሸነፉ ነበር። አድዋ ድረስ እንኳን መቀጠላቸው በቃ ከባድ የማደራጀት ችሎታ ስለነበራቸው ነው የሚሉ አሉ።
እንደሱ የሚሉ ይኖራሉ። ነገሩ አከራካሪ ነው። ግን
ለምን ላይፈልጉ ይችላሉ ማለት ነው።
ይሄ ግን ያተረጓጎምና የመብት ጉዳይ ነው። የሆነ ሆኖ ግን ዋናው ታሪካዊ ሁኔታ ኤርትራ የምትባል ሀገር ተፈጠረች።
አገር ነበረች ያኔ? የቅኝ ግዛት ነበረች አይደል?
የቅኝ ግዛት ትሁን እንጂ በዛች ግዛት ውስጥ ኤርትራዊ የሚባል ሕዝብ ተፈጠረ። ጣሊያን በፈጠረው ኤርትራ የምትባል ግዛት ፈጠረ። ኤርትራ የሚለውን ስያሜ የሰጠው ጣሊያን ነው። ሰው በጣሊያን ጊዜ የተወለደው ሰው ከአባቴ ጀምሮ ሳይወድ በግዱ የጣሊያን ግዥ ሆነ፣ ግዛት ሆነ ተፈጠረ፣ ቀጠለ። እና ፍላጎት አይደለም ይሄን የሚወስነው፣ ታሪካዊ ሁኔታ አስገደደው። ግን በዚያም ጊዜ ኤርትራኖች ጣሊያን የማይፈልጉ እስከናካቴው መሳሪያ አውጥተው የተታኮሱ ዘልቀውም ወደ አጼ ምኒልክ የሄዱ ነበሩ። አበራ የሚባል ነበር አንድ የታወቀ ጀግና፣ ከሻማራ እንዳበራ የተሰኘበት ሰው እና ሰው
ነበሩ። እነ ጊላ ገብረ እግዚአብሔር የባሻ አውዓሎም ወዳጅ የነበሩ አንድ ሰው የጻፉትን ግጥም ራሱ አንብቤ ያለው፣ ምን ነው ጣሊያን የኤርትራን ሲገዛ እኛ እንዴት ዝም እንላለን?
አዎ
ከኢትዮጵያ እኮ መሬት ተወሰደ፣ ምን ነው ምን ነው ብለው የጻፉትን ግጥም እንዳነበብኩ አስታውሳለሁ።
ልክ ነው።
ህዝቡ አልተቀበለውም እንዳልከው ማለቴ ነው።
በጣሊያንም ጊዜ ገና ከ30 40 ዓመት ከገዛም በኋላ የማይፈልገው ሰው ነበር። የኔ አባት ከማይፈልጉ ሰዎች አንዱ ነበሩ።
አዎ እሱን ላነሳ ነበረ። እሺ።
የኔ አባት ጃንሆይ ተሰደው ወደ ውጭ ሀገር ሲሄዱ ከጥቂት ጓደኞቻቸው ጋር ሆኖ የኔ አባት ይዘምር ነበር። አንድ ዘመን ነበር ማልረሳው፣ እቲ ንጉስ ኣበይ ከይዱ ተሰዲዱ ኣብዘይ ዓዱ፣ የት ሄደ ያ ንጉስ ወደ ሰው ሀገር ተሰደደ የሚል ነው።
አላገሩ ተሰደደ።
እንደ መቆዘም ነበር። እና ምንድን ነው የሚያሳይ ይሄ? ያ ፍላጎት የጥንት ወንድምነት ከኢትዮጵያውያን ጋር ነበረ። እውነታው ግን ታሪካዊ እውነታ reality ግን ጣሊያን ግዛት ፈጠረ እዛ። በ50 60 ዓመት መሀል ጊዜ ውስጥ ደግሞ አዲስ reality ፈጠረ።
አዲስ ሁኔታ ፈጠረ እና ይሄ በመሆኑ ነው እንግዲህ ኤርትራውያን የሚባሉ ሰዎች የተፈጠሩ ማለት ነው። እኔ ፈልገው ሳይሆን ታሪካዊ ሁኔታ አስገድዳቸው።
አንድ ጥያቄ ማስከትላለሁ። እንደውም እሱን በተመለከተ እንግዲህ ዛሬ በኢትዮጵያና ኤርትራ ጉዳይ እናወራለን ስላለን ግን አንተ ላይ ትንሽ ላተኩርና አብረሃቸው ያደግካቸው ኢትዮጵያውያን ሁሉ ኢትዮጵያዊቷ ባለቤትህን ኮኪን እናነሳታለን። አንተን ጋሼ ብዬ አንተ ካልኩኝ እሷንም እርሷ ብል ምንም ችግር የለውም። ነፍሷን ይማርና ህይወትህን የታደገውን ደስታ ወልደ ኪዳንን ብናይ በህይወት በሙሉ አብረው የነበሩ ኢትዮጵያውያን ተደምረው አንድ ላይ ኢትዮጵያ ባንተ ልብ ውስጥ ተደምራ እንዳገርህ ቆጥራት ወደ ራሷ ልትስብህ እንዴት አቅም አጣች? እንደው ባጭሩ።
ኢትዮጵያዊነቴን ተቀብዬ እንደ ኢትዮጵያዊ እኮ ኖሬያለሁ፣ ተቀምጫለሁ። በመንግስትም ስራ ሰርቻለሁ። ውጭ ሀገርም ሲሄድ እንደ ኢትዮጵያዊ ሄጄ ነው ተምሬ የመጣሁት። በመሀሉ የኤርትራ ነገር መጣ። እንዴት ነው የመጣው? ኤርትራኖች ነጻነት እንፈልጋለን እያሉ ሲታገሉ፣ አንዳንዶች ደግሞ የለም ከኢትዮጵያ ጋር አንድ መሆን አለብን ይሻለናል ብለው የሚታገሉ ነበሩ። ከእነሱ አንዱ አባቴ። በመሀሉ የኢትዮጵያ የዓለም መንግስታት ማህበር አንድ አማካኝ መንገድ ፈጠረ። ኤርትራ የራሷ ግዛት ኖሯት ከኢትዮጵያ ጋር መደባለቅ አለባት በኢትዮጵያ ንጉስ ዘውድ ስር ይላል እንትኑ ውሳኔው። ይሄ የፈጠረው ሁኔታ በፈጠረ ፌዴሬሽን ኢትዮጵያ ኤርትራ ኢትዮጵያዊት ሆነች፣ ኤርትራንም ኢትዮጵያውያን ሆኑ በኤርትራ በኢትዮጵያ ግዛት ውስጥ። ይህንን ፌዴሬሽን ባፈረሱ ጊዜ ጃንሆይ እኔ የምነካው ነገር ምን መሰለህ፣ ወደንም ጠላንም ያ reality ነበረ። ጃንሆይ ያን ነገር ሲያፈርሱ ነገር እንደሚበላሽ እኔ ገብቶኝ ነው ያንን ቢያፈርሱ የተኛ አንበሳ እንደሚቀሰቀስ ይሆናል ያልኳቸው።
ኤርትራውያንስ ነበሩበት አይደሉ? የዛ ነገር ውስጥ በርካታ ኤርትራውያን የፌዴሬሽኑን መፍረስ ይፈልጉ አልነበረም ወይ? አንዱ ጥያቄ እንደውም ንጉሱን ብቻ ተጠያቂ ማድረግ ይቻላል ወይ የሚል ነው።
ከፈላጊዎቹ አንዱ እኔ ነኝ እኮ ቴዎድሮስ፣ አልኩህ እኮ።
ምን?
እኔ ራሴ ፌዴራሊስት ነበርኩ በዚያን ጊዜ።
አንተ ፌዴሬሽኑ እንዳይፈርስ ነበር የምትፈልገው?
እንዴታ ቢፈርስማ
እንዲፈርስ የሚፈልጉ ኤርትራውያን ግን አልነበሩ?
ነበሩ ነበሩ። በተለይ ወጣቶቹ፣ አንዳንዶቹ ደግሞ የእነ አቶ ወልደአብ ተከታዮች የሆኑ
ፌዴሬሽኑ እንዲፈርስ ማለት ፌዴሬሽኑ ፈርሶ ከኢትዮጵያ ጋር የተሟላ ውህደት እንዲኖር የሚጠይቁ ኤርትራውያንም አልነበሩ?
ነበሩ። ልክ ነው፣ ነበሩ። ሁለት ላይ ይከፈላል። አንዳንዱ ፍጹም መዋሃድ ውህደት የሚፈልጉ፣ አንዳንዱ ኤርትራ ተነጥላ አገርነት የሚፈልጉ፣ በመሀል ደግሞ ፌዴሬሽን መጣ። ፌዴሬሽን እንደ እውነታ ተቀብለን በዛው ስር ያለው መብታችንን እንጠቀምበት የሚል ደግሞ አሉ አብዛኞቹ።
እነ ወልደ አብ ወልደ ማርያም አሁን በተለያየ መንገድ የኤርትራነት ሀሳብ መስራች አድርገው ሲጽፏቸው እመለከታለሁ። ግን እሳቸው ራሳቸው በጋዜጦች ላይ መጀመሪያ አካባቢ የኤርትራን ከኢትዮጵያ ጋር አንድ መሆን አስመልክቶ ጽሁፍ ይጽፉ እንደነበር አንብቤያለሁ፣ እሳቸው ሳይቀሩ። በዚህ ጉዳይ ላይ ያለኝ የመጨረሻ ጥያቄ የምጠይቀው ወዳጆችህን ሳነጋግር የጠየቁህን ጥያቄዎች እጠይቅሃለሁ ዛሬ። በኢትዮጵያ ላይ በችግሯ ጊዜ ነው ፊቱን ያዞረባት የሚሉ ብዙዎች አሉ። ምን ትላቸዋለህ?
ይኖራቸዋል፣ ግን ተሳስተዋል። እኔ በፌዴሬሽን እቅድ ተዳደር የነበረውን ህዝብ ተቀብዬ ፌዴራሊስት ነኝ ባይ ነኝ። እኔ በዚሁ ምክንያት ደግሞ ለጃንሆይ እንዳይፈርሱ አልኳቸው። እኔ እንደሚመስለኝ እንዲያውም ብዙ ብዙ ሚኒስትሮች እንደነ አቶ ይልማ ደሬሳ፣ እንደነ አቶ አበበ ረታ፣ ምናልባትም አክሊሉ
አክሊሉ ሀብተወልድ ስልጣን ለቃለሁ በመፍረሱ ብለው እንደነበር እሰማለሁ።
እሰማለሁ። እኔም ግን እኔ እሳቸውን አላውቅም። ግን የእነ አቶ አበበ ረታን የእነ አቶ ይልማ ደሬሳን ለምሳሌ የኤርትራ ፌዴሬሽን ለቀረውም ኢትዮጵያ ጠቃሚ ነው። ምክንያቱም ፌዴሬሽን ማለት እኮ የስልጣን ክፍፍል ነው። የመሀሉ ሀገር ስልጣን ቆራርሶ ለዳሩ ሀገር ሲሰጠው ሰላም ይፈጠራል በሚል አስተሳሰብ ፌዴሬሽን ለኤርትራ ፌዴሬሽን ጥሩ ነው ብሎ የሚያምኑ ሰዎች ነበሩ። እኔም በዚህ አምን ነበር።
መስቀሉን መክቶ በለው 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 በለው፣ ኢትዮጵያ ሆይ ስላንቺ የሞቱ በለው በለው፣ ክቡር ሀያውላቸው የሞቱም አልሞቱ በለው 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 በለው፣ የኢትዮጵያ ልጆች በሕይወት ያላችሁ በለው በለው፣ ለሀገር የሞቱትን አትርሱ ባካችሁ በለው በለው፣ መቼም አይረሱ ከልብ የማይወጡ በለው በለው፣ ጠላት አስጨንቀው አፈር እያስጋጡ በለው በለው፣ የማይቀረውን ሞት ጽዋውን የጠጡ በለው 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 በለው፣ አኖራቸዋለሁ በልቤ ገዳም በለው በለው፣ ክብራለው ስጋቸው ባይቀበሩ በለው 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 በለው፣ ጭዋለው በረካ ጥይት አልቆብኝ መቀነት የላልቶ ሆዴን ርቦኝ በለው በለው፣ የምወደው ወንድም እዛ ወድቆብኝ በለው በለው፣ አሞራ ጀምሮ ጅብ ሲያንጎራጀኝ በለው በለው፣ የሁላ ሲሆን አንዱም አልቋጨኝ በለው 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 በለው፣ የአገር የነበረ አንገበገበኝ በለው በለው፣ የአምላክ ቸርነቱ መልሶ ሰጠኝ በለው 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 በለው።
አብሮን ያለው ፕሮፌሰር በረከት ሀብተስላሴ ነው። በኢትዮጵያና ኤርትራ ጉዳዮች፣ በታሪክ፣ በባህል፣ በስነ ልቦናና በሌሎች ጉዳዮች ላይ በስፋት እናወራለን። አብራችሁን ስላላችሁ እናመሰግናለን። ከርዕዮት ጋር ናችሁ። The Crown and the Pen በሚሰኘው መጽሐፍህ ላይ ስለ ኤርትራ ከኢትዮጵያ የመነጠል ትግል በብዛት ጽፈሃል። ቀደም ሲልም እያነሳ ነው እንደነበረው ማለት ነው። እና የከነከኑኝና የቆረቆሩኝ ነገሮችም አሉ። እኔ ሳየው አንዳንዶቹን ነገሮች አሁን እንድናነሳቸው እፈልጋለሁ። የቀዳማዊ ኃይለ ሥላሴ ልዩ ረዳት ስለነበሩት ስለ ሎሬንዞ ትእዛዝ፣ የኤርትራ ተወላጅ ነበሩ። እሳቸው ለንጉሠ ነገሥቱ ከፍ ያለ አገልግሎት ቢሰጡም እንደሚገባ አላከበሯቸውም ንጉሱ፣ እና ያም ንጉሱ ስለ ኤርትራውያን የነበራቸውን አመለካከት ማሳያ ሆኖ በኋላ ለተነሳው የመነጠል ትግል አንድ ለኳሽ ምክንያት ሆኗል የሚል ነገር ጽፈሃል። እና የኔ ጥያቄ ምንድን ነው፣ ንጉሱ ለኤርትራውያን እንደውም የተለየ ትኩረትና ቅርበት አልነበራቸውም ወይ? የሰሩት መልካም ነገር ሳይጎላ እንዴት የፈጸሙት ስህተት ይሄን ነገር እንዲለኮስ እንደ ምክንያት ሊጠቀስ ይችላል?
የፌዴሬሽኑ መፍረስ ትልቁ የችግራችን መንስኤ የጦርነቱን መፋፋም እና መቀጠል፣ የኤርትራም ጦርነት መቀጠል መንስኤ መሆኑን አምናለሁ እኔ።
ግን እሳቸው ከዛ በፊት ነው የሞቱት። ሎሬንዞ ትእዛዝ ከዛ በፊት ነው የሞቱት።
ሎሬንዞማ ቆይቷል ከሞቱ፣ በ47 ዓመተ ምህረት ነው የሞቱት በፈረንጅ አቆጣጠር።
የንጉሱ ለሎሬንዞ ትእዛዝ ያሳዩት ክብካቤ መጉደል ለኤርትራውያን ያላቸውን አመለካከት የሚያሳየው እንዴት ነው ማለት ነው?
አይደለም። የሎሬንሶ ታሪክ የታወቀ ነው። ያገለገሉት፣ የሰጡት አገልግሎት፣ እንግሊዝ ሀገር ሄደው ከእሳቸው ጋር፣ ጀኔቫ ከእሳቸው ጋር፣ ጀኔቫ የተደረገው ታላቁ ታሪካዊ ንግግር ለምሳሌ ዋናው አርቃቂ ሎሬንሶ ናቸው። ከዚያም ወደ ሀገር እየሄዱ ከአርበኞች ጋር እየተገናኙ ሪፖርት ያቀርቡላቸው ነበር። በጣም በሚወዷቸው። በመሀሉ ለምን እንደሆነ ተጣሉ መሰለኝ። በመሀሉ ጠርጥሯቸው ይሁን በአንድ ነገር ወይ ደግሞ አስቀይሟቸውን አላቅም፣ ብቻ ተጣሉ። ከጠቅላይ የውጭ ጉዳይ ሚኒስትርነት ወደ ፖስታ ሚኒስትርነት አዛውሯቸው፣ ከዚያም ወደ ሞስኮ ላኳቸው አምባሳደር አድርገው። ሲልኳቸው ታመው ነበረ እና ሚስትየዋ ወይዘሮ የምስራች እምሩ፣ የራስ እምሩ ልጅ፣ እባክዎ ታመዋል እና ይተዋቸው፣ ይተዉት፣ ይተዉት ብለው ለመኗቸው። ራሳቸው ወይዘሮ የምስራች የነገሩኝ ቃል ነው። ለመንኳቸው አሉ። አልተቀበለኝም አሉ። ላኳቸው። በላኳቸው እንጃ ባልሳሳት በ7 ወር 8 ወር ነው የሞቱት። ታመው ነበር። ለሕክምና ከሞስኮ ወደ ሄዱ። እዚያ ሞቱ። ሬሳቸው መጣ። ሬሳቸው ሲመጣ አስታውሳለሁ። 47 ዓመተ ምህረት በፈረንጆች የዊንጌት ተማሪ ነበርኩ እኔ። እና እንዲህ ያለ ፍቅር የነበራቸው፣ እንዲህ ያለ አክብሮት የነበራቸው ሰው ለምንድን ነው እንዲህ ያደርጓቸው የሚል ጥያቄ ተነሳና ብዙ ኤርትራኖች ሎሬንሶ የሚያውቁ በተለየ ጃንሆይ እንደጠሏቸው።
ግን ኤርትራዊ ስለነበሩ ነው ወይ? ለምንድን ነው አሁን ይህን ጥያቄ የምጠይቀው? ንጉሱ ግፍ ሰርተዋል ቢባል እንኳን በሌሎች ሰዎችም ላይ ከዚሁ የከፋ እርምጃ ወስደዋል።
ልክ ነህ፣ ልክ ነህ።
እንደምታውቀው። እና ኤርትራዊ በመሆናቸው ነው ሊባል እንዴት ይችላል ማለት ነው?
ልክ ነህ። ኤርትራኖች ራሳቸው የሰጡት ትርጉም ነው። አንዳንዶች በተለየ እና ማገናኛ ሆነ፣ አጋነነው ነገሩን። ጃንሆይ በደሉን ለሚለው ክስ አንድ እንደ ማስረጃ ሆኖ ቀርቦ ይነገራል። እንደኛን የመሰሉ ሰው በታመሙበት ጊዜ አምባሳደር አድርገው መላካቸው ምንድን ነው? በምን ይተረጎማል? ይሄ ታዲያ በምን ይተረጎማል?
እንደ ግለሰብ በሆነ ምክንያት ጠርጥሯቸው ሊሆን ይችል ይሆናል። ከፍ ያለ ትርጉም የሚያገኘው ኤርትራዊ በመሆናቸው ነው የሚል ትርጉም ሲገባበት የተለየ ቅርጽ ይይዛልና ነው ይህን ጥያቄ የማነሳው። ምናልባት ንጉስ ሚካኤል የበለጠ የማኩረፍ ይችሉ ነበር።
ልክ ነህ።
እንደው ወሎ ስለነበሩ ነው ወይ ሰገሌ ላይ የተዘመተው? በላይ ዘለቀ ላይ እርምጃ የተወሰደው ጎጃሜ ስለነበሩ ነው ወይ? እንደ ግለሰብ አልነበረም ወይ? በፖለቲካዊና በአካሄድ ልዩነት የሚፈጠር ነገር አልነበረም ወይ ለማለት ነው ያነሳሁት። ግን ኤርትራውያን የተለየ ክብካቤ ይደረግላቸው ነበር በንጉሰ ነገስቱ መንግስት የሚለውን ሀሳብ ትቀበለዋለህ ጋሽ በረከት?
አይ፣ አልቀበለውም።
ለምን?
አልቀበለውም። ለምን እቀበለዋለሁ?
ምክንያቱም ለምሳሌ ክሪስቶፈር ክላፋም የሚባል አንድ መጽሐፍ ላይ The Haile Selassie's Government የሚል መጽሐፍ አለ እና እዛ ላይ ከሸዋ ቀጥሎ በኢትዮጵያ ንጉሰ ነገስት መንግስት ውስጥ ከ1941 እስከ 66 እንደ አውሮፓውያን አቆጣጠር ከሸዋ ቀጥሎ ከፍተኛውን ቁጥር የያዙት ባለስልጣናት ኤርትራውያን ነበሩ ብሎ ጽፏል። ይሄ ለምን የሆነ ይመስላል?
ተንኮል ለተንኮሉ ተንኮለኛ እንግሊዝ።
እንዴት?
እኔ አላምንም በዚህ፣ ምክንያቱም
እንዴት?
በአጋጣሚ
ከ1941 እስከ 66 እኮ ነው። እንግሊዝ እንዴት አስተዋጽኦ ያደርጋል? 10 ዓመት ነው የነበረው እኮ እሱ።
በዚያን ጊዜ ቴዎድሮስ ልዩ ስጦታ ሰጡ። ልዩ ማለት አገልግሎት ልዩ ማነው Favor አደረጉላቸው ማለት አይደለም።
ግን
ስለፈለጓቸው መረጧቸው፣ ሾሟቸው።
ንጉሱ ፋብሪካ ሲከፍቱ ኤርትራንና የተቀረውን ኢትዮጵያ እኩል አድርገው ነበር የሚያዩት። አንድ ፋብሪካ አስመራ ቢቋቋም፣ አንድ ኢትዮጵያ የሆነ ክፍል ቢቋቋም አንድ ሌላ በኤርትራ መኖር አለበት የሚል ሀሳብ ነበራቸውስ?
እኔ እንጃ። በእውነቱ ኤርትራ ጣሊያን የፈጠረው ብዙ ፋብሪካ ነበረ።
ከሸዋ ቀጥሎ ሁለተኛው ኤርትራውያን መሆናቸው የንጉሱን የተለየ ትኩረት አያሳይም?
ታሪክ ያመጣው ሁኔታ ነው እንጂ የእሳቸው እንትን የሚያሳይ አይመስለኝም።
Over protection ነበር የሚሉትን ምሁራን እንዴት ምን ትላቸዋለህ?
እኔ በእውነቱ ይሄ ትርጉም ነገር ነው። ጃንሆይ ሰውን ሲወዱ እንደ ጠባዩ ደግሞም ሲያቀርቡ ጠባይ ብቻ ሳይሆን ደግሞ በምን ያገለግለኛል በሚለው ትንተና ነው እንጂ ደግሞም ሰው እንደመሆናቸው መጠን ደግሞ አንዳንድ ሰው ከሌላው ይበልጥ ሊወዱ ይችላሉ። በተለይ ግን ኤርትራውያን as a group ከሌላው ለይተው ይወዳሉ፣ ይወዱ ነበር የሚለው አልቀበልም።
በተለየ እንደሚጠሉም አታስብም?
አላስበውም።
በ The Crown and the Pen ላይ በግሩም ሁኔታ ከተጠቀሱ ታሪኮች አንዱ በአጭሩ ብታጋራን ደስ የሚለኝ በልጅነት ውስጥ የነበረው ስለ አቦይ ኃይሉ የጠቀስከው ነገር ነው። እና ምናልባት አሁን ሁለት የሆኑት ህዝቦች የስነ ልቦና፣ የታሪክ፣ የባህል አንድነትና አንድ ህዝብነት የሚያሳይ ነገር መስሎ ታይቶኛል እኔ።
ልክ ነህ፣ ልክ ነህ። አንድ ህዝብ፣ አንድ ባህል፣ አብዛኛው አንድ ሃይማኖት ያለው፣ አንድ መሰረት፣ ከአንድ መሰረት፣ ከአንድ ምንጭ የተቀዳ አይነት ህዝብ ነው። የሐማሴን አውራጃ ህዝብ ምንጩ ጎንደር ነው። ከደንቢያ ነው የመጣው። በየቤተክርስቲያኑ ተጽፏል ይሄ ታሪክ። መሰረታችን እዚያ ነው።
በነገራችን ላይ መጽሐፍ ላይ ከኢትዮጵያ ክፍል በተለይ የምወደው ጎንደር ነው ያልከው ለዚህ ነው።
ልክ ነው። እሱ ብቻ አይደለም። አይ ጓደኞቼ እንደ መንግስቱ ለማ ጎንደሬ ስለሆኑ የነሱ ፍቅር ነው፣ የነሱ ፍቅር ነው። ጎንደሮች ከነ accent ኡ መጀመሪያ የአማርኛ የከፈትኩት በጎንደርኛ ነው። ከዚያ ከዚያ ነው በምለው፣ ከዚያ ዛሪያ ነው በምለው። ስለዚህ በዚህ ምክንያት ነው፣ በሌላ አይደለም። ግን የአቦይ ኃይሉ ነገር ታሪክ በጣም ግሩም ነገር ነው። ምክንያቱ አቦይ ኃይሉ ልጅ ሆኜ እኛ ቤት እንደመጡ ማስታወሳቸው ታናሽ ወንድሜ፣ የ2 ዓመት ልጅ ወንድሜ አጠገባቸው ሄዶ እዛ እግራቸው ሲጠጋቸው ያቅፉና ያለቅሱ ነበር፣ እንባ ያንቃቸው ነበር። ኋላ እናቴን ጠየቅኳት፣ ለምንድን ነው እንዲሁ አቦይ ኃይሉ? እንደ እንጃ ምናልባት ይሄን ተወልደን የሚያህል ልጅ ኖሯቸው ይሆናል ብላት ነገር ትዝ ይለኛል።
ከዋድላ ደላንታ አካባቢ ነው የመጡት አይደለ?
ከዋድላ ደላንታ።
ከዋድላ ደላንታ። እሱን ነው ማንሳት የፈለግኩት። እሺ።
ልክ ነው። ኋላ ነው ይሄን የሰማሁት። ምክንያቱም አናውቅም ነበር። ታላቅ ወንድሜ ጠየቅኩት አንድ ጊዜ፣ አሁን ሞቷል። አቦይ ኃይሉ ከየትኛው ክፍል ኢትዮጵያ ነው የመጡት ብዬ ጠየቅኩት። ዋድላ ደላንታ አሉኝ አንድ ቀን አለኝ። ደብቀውት ነበረ። እንደምጠረጥረው በዚያን ጊዜ እንደምናውቀው ሰው ገለው ሳይሆን አይቀርም የወጡት።
ልክ ከጎጃም ወደ ጎንደር፣ ከጎንደር ወደ ትግራይ እንደሚሄደው ልክ ከወሎ ወደዛ አካባቢ መጥተው ነው።
የሚገርመው ነገር ግን አቦይ ኃይሉን የሰፈሩ ሰው አቅርቦ እንደ አቦይ ነው በሚላቸው ይወዳቸው ነበር። ሲቀበሩ ዓለም ነው የቀበራቸው። በሙሉ የሰፈሩ የአካባቢው ሕዝብ ነው የቀበራቸው። እና ይሄ የሚያሳየው የሰው ደግነት፣ የሰው ልቦና፣ የሁለቱ ሕዝብ አንድ መሆን ብቻ ሳይሆን የሰው ልቦና ነው። በባህላችን የተመሰረተ ልቦና ነው ብዬ የማምነው እኔ።
ርዕዮትን ነው የምትከታተሉት። ፕሮፌሰር በረከት ሀብተስላሴ ነው አብሮን ያለው። ሀሳቦቻቸውን ንገሩን። በአሁኑ ወቅት በኢትዮጵያና ኤርትራ ጉዳይ ወይም በኢትዮጵያና ኤርትራ የወደፊት እጣ ፈንታ ጉዳይ የምትወከልበት አመለካከት ምንድን ነው?
እኔ ከድሮ ጀምሮ ከኢትዮጵያና ከኤርትራ ይሄ በታሪክ፣ በባህል፣ በጉርብትና ከሚቀርበው ህዝብ አልፎም ከዚያም አልፎ የአፍሪካ አንድነት መሆን አለበት ብዬ የማምን ሰው ነኝ።
ይቅርና አንድነት ሌላ ትልቅ ርዕስ ነው።
ገባኝ። ግን እንኳንና ማለት ነው፣ እንኳንና በኤርትራና ኢትዮጵያ መሀል በዚህ ደግሞ አፍሪካ አንድ አንድ መሆኑ ይጠቅመዋል ለአፍሪካ ህዝብ ባይ ነኝ። ስለዚህ የኢትዮጵያና ኤርትራ አሁን መለያየት የመጣው በምን ምክንያት እንደሆነ እናውቀዋለን። ግን እኔ የኔ ህልም አንድ ጊዜ በተደረገልኝ አንድ የመጽሐፍ ሳስተዋውቅ የተደረገልኝ ግብዣ ይህን ጥያቄ ተጠይቄ እኔ እኮ የኢትዮጵያና የኤርትራ ህዝብ ብዙ የሚጋራበት የጥቅም ጉዳይ አለ፣ ብዙ የባህልና የቋንቋ አንድነት አለው። አንድ ሆኖ የሚበጀውን በማሰብ፣ የሚያስተባብረውን በማሰብ፣ የጋራ ጥቅሙን የሚያጎላበት ስርዓት ፈጥሮ መሰባሰብ አለበት ብዬ ስለማምን ይሄ መሰባሰብ አንድ ቀን እንዲፈጸም ተስፋ አለኝ ብዬ ተናግሬያለሁ።
ምን አይነት መሰባሰብ?
ጥሩ። አንዳንድ ሰዎች ይህን ብዬ ስለተናገርኩ ያውና ድሮም ቢሆን የአንድነት ሰው ነው፣ አሁንም አንድነት አለ ብለው የሚያወሩ ኤርትራውያን አሉ። አላልኩም። እኔ ግን አንድነት አላልኩም። መሰባሰብ፣ መሰባሰብ ስል ኮንፌዴሬሽን ሊሆን ይችላል ወይ ደግሞ በአዲሱ መንግስታት በነ ኢሳያስና በነ መለስ ሲጀመር አስበውት እንደነበረ በልዩ ልዩ ጉዳይ አንድ አባሪ ኮሚቴ ፈጥረው በቁጠባ፣ በኢኮኖሚ፣ በ transportation፣ በጸጥታ፣ በሌላም ጉዳይ ቀስ ቀስ እያሉ የሚያስተባብሩበትም ስርዓት መፍጠር ይችላሉ ብዬ አምናለሁ።
ልክ ከኬንያ ጋር እንደሚደረገው ማለት ነው፣ ከሱዳን ጋር እንደሚደረገው አይነት መልካም ጉርብትና ነው የምትለው።
ከዚያ እንኳ ይልቃል። ከዚያ ይልቃል። ለምን ይልቃል? ኤርትራና ኢትዮጵያ ቅድም ተናገርኩት ደግማለሁ። በባህልና በቅርበት በጉርብትናም በኢኮኖሚም ጥቅም በጣም የተሳሰሩ ናቸው።
ልክ ነው። ለምንድን ነው ማነሳው ይህን ጥያቄ? በመጀመሪያዎቹ 7 ዓመታት በኢትዮጵያና ኤርትራ መሀል የነበረው ግንኙነት ከፍተኛ ትችት ይቀርብበታል በኢትዮጵያውያን፣ ማለት በቅጥ ያልተለየ፣ ኤርትራ እንዳንድ ሀገር ራሴን ችዬ ነጻ ወጥቻለሁ ካለች በኋላ ኢኮኖሚዋን ግን የመሰረተችው በኢትዮጵያ ኢኮኖሚ ላይ ነው የሚሉ ትችቶች ነበሩ። እና ከመልካም ጉርብትና በተሻገረ በግልጽ በሚታይ መልኩ ልክ አሁን እንዳልከው እንደ ኮንፌዴሬሽን ወይም በፌዴሬሽን አይነት ያለ ስርዓት እንዲኖር ነው ምኞት ማለት ነው።
ፌዴሬሽን ይመለስ ቢባል ኤርትራኖች አይቀበሉም። ምክንያቱም አይተውታላ። ኮንፌዴሬሽን ማለት ግን ኤርትራም ኤርትራዊነታቸውን ኢትዮጵያም ኢትዮጵያዊነታቸውን ተቀብለው ግን እንደ ጎረቤት አገሮች ወደ መተባበር የሚረዳቸውን ነገር ማስረት ይችላሉ የሚል እምነት ያለኝ እንጂ አሁን ፌዴሬሽን እንኳ ለጊዜው የሚቻል አይመስለኝም።
ስለዚህ ከማንኛውም ጎረቤት ጋር እንዳለ ግንኙነት ያለ ነው። አሁን ልዩነቱን ላየው አልቻልኩም። በኮንፌዴሬሽን ውስጥ የሚኖረው ሀገራቱ የሚተሳሰሩበትን መንገድ ላየው አልቻልኩም እና ነው ይህን ጥያቄ የማነሳው።
እኔ ያዋለሁ። ምክንያቱም አንድ የማይዳሰስ የማይጨበጥ ምናልባት መንፈሳዊ ሊሆን ይችላለሁ አንድ የሚያገናኛቸው በታሪክ የተመሰረተ አለ። የኢትዮጵያና የኤርትራን ሕዝብ እንደ ጎረቤት ሕዝብ መጠን ከሌሎቹ ለይቶ፣ ከኬንያም ከሱዳን ለይቶ የሚያገናኛቸው ነገር አለ ብዬ ስለማምን ነው ይልቃል ብዬ የምለው። ግን ለጊዜው ችግር አለ። በታሪክ፣ በጦርነት፣ በመቃቃር የተፈጠረ ችግር ስላለ እሱን ለማስወገድ ብዙ ስራ ሊያስፈልገን ነው።
ኤርትራ ያለ ኢትዮጵያ viable ነች ወይ?
ነች።
ራሷን ችላ መቆም ትችላለች ወይ እንደ ሀገር?
ትችላለች።
በምንድን ነው ያወቀው?
በኢኮኖሚ ሄድክ እንደሆነ ኤርትራ ያላት የባህር ሀብት፣ ያላት የማዕድን ሀብት፣ ያላት ደግሞ የሰው ሀብት እንኳንና ኤርትራ፣ አዎ፣ የሰው ሀብት።
የሰው ሀብት? የሰው ሀብት ሲባል የህዝብ ቁጥር ወይስ የተማሩ ሰዎች ቁጥር?
ንቁ የሆነ፣ ታታሪ የሆነ፣ አስተዋይ የሆነ ህዝብ ያላት፣ በመጠኑ የተማሩ ሰዎች አሏት። ምንም እንኳ አሁን በችግር ላይ ብዙዎቹ አገር ጥለው ቢወጡ አሏት።
በመጽሐፍ ላይ የቆሰለች ሀገር የሚል መጽሐፍ ጽፈሃል እና እሱ የሚያመለክተን ያንን ነው ወይ? አንድ እዛው ላይ መደመር የምፈልገው ጥያቄ ኤርትራን ከኢትዮጵያ የመነጠሉ ፕሮጀክት ራሱ ኤርትራዊ ፕሮጀክት ነበር ወይ? በሌሎች ሀገሮች የተጠነሰሰ፣ በሌሎች ሀገሮች ስፖንሰር የተደረገ አልነበረም ወይ? ኤርትራ የበቀለ እንቅስቃሴ ነው ወይ የሚል።
አገር በቀል ነው። አገር በቀል ነው። አገር በቀል ለመሆን ደግሞ ማስረጃ አለ። አቶ ወልደ ወልደ ማርያም፣ ሌሎች ዓለም የማያውቃቸው ብዙ ሰዎች ነበሩ። ኤርትራን እንደ ሀገር መቆም አለባት ብለው የሚያምኑ ነበሩ።
ነበሩ። ግን ግለሰቦች አያምኑበትም ለማለት ፈልጌ ሳይሆን እሳቸው በተለያዩ ሀገሮች payroll ላይ ነበሩ አይደለም ወይ?
አልነበሩ።
ገንዘብ የግብጽ መንግስት እንቅስቃሴውን በቅርበት ደግፏል አይደል? ቢሮ መክፈት፣ ወታደራዊ ማሰልጠኛ መፍቀድ፣ የመካከለኛ ምስራቅ ሀገራት እነ ፓኪስታንም ከፍተኛ የሆነ ሚና ተጫውተዋል።
ደግፏል። ደግፏል።
የሎጂስቲክስ፣ የገንዘብ፣ የመሳሪያ የምን አቅም እንዲኖረው አይደለ?
ፓኪስታን የተባበሩት መንግስታት ማህበር ኮሚቴ ሊያጣራ አጣሪ ኮሚቴ ሲላክ ከተላኩት መንግስት አንድ ነች። ለምሳሌ ከሶስቱ ከአምስቱ መንግስታት፣ አቤት፣ ከአምስቱ መንግስታት ፓኪስታንና ማነች?
ጓቴማላ።
ጓቴማላ ነበሩ አንድ ነጻ መሆን አለባት ያሉት። የቀሩት ደቡብ አፍሪካ እና የቀሩት ማን ነበር ደግሞ? የለም፣ ከኢትዮጵያ ጋር መቆራኘት አለባት በፌዴሬሽን ብሎ አሉ። በዚሁም ስርዓት ምክንያት ተሆሉ እና ይሄ የውጭ ሀገር ሰዎች እጃቸውን በኤርትራ ማግባት ነበረ መኖሩንማ። ሁሉም ሌላ አገር ለራሱ ጥቅም ለራሱ ስትራቴጂ የጎረቤቱን ሀገር ህዝብ ወይ ደግሞ ራቅ ብሎም ህዝብ መሳሪያ ሊያደርግ መቼም ያለ ነው፣ የምናየው ነገር አይደለም እንዲህ።
ከመጀመሪያ ጣሊያንም የተለየ የጣሊያን ፕሮፓጋንዳም የጣሊያን እጅም የተለያዩ ሀገሮችም ሚና በጣም ከፍተኛ ነበረ እና ጥቂት ግለሰቦች ያው ብዙ ህዝብ elite ነው የሚወስነው የህዝቡን አካሄድ ብዙ ጊዜ ስታየው ግን አፈር በቀል አልነበረም የሚሉ።
አፈር በቀል ነበረ፣ ግን የውጭ ሀገር ሰዎች ደግሞ ይህን አይተው ሊቆጣጠሩት ወደ ፈለጉት ሊያዞሩ ደግሞ ሞክረዋል። ጣሊያኖችም ሞክረዋል፣ ግብጾችም ሞክረዋል። እንግሊዝ በአቅሟም አገር ይዛ ስለነበረች ከሱዳን ጋር ቆርሳ አንዱን የምዕራብ ክፍል ከሱዳን ጋር እንዲቀላቀል ፈልጋ ነበር። አልሆነም። ህዝቡ አልተቀበለውም።
ንጉሱ ሲመጡ በከፍተኛ ስሜት ነበር የተቀበላቸው አይደል? የኤርትራ ህዝብ በወቅቱ። እና ያም የሚያሳይ ይመስለኛል የህዝቡን አመለካከት። እኔ በተቻለ መጠን ለማንበብ እንደሞከርኩት የኤርትራ ከሞላ ጎደል ኢትዮጵያዊ የሆነው ስሜት በልቡ የነበረ መሆኑን ነው የሚያሳየኝ። ኢትዮጵያዊ በመሆን ተጋርጄ አይመስለኝም ነገሩን እንደዚህ ያየሁት።
እነዚያ ጃንሆይ ወደ ኢትዮጵያ ወደ ኤርትራ ሲመጡ በደመቀ ከሆነ የተቀበሏቸው ሰዎች መጀመሪያ ዩኒየኒስቶቹ ከኢትዮጵያ ጋር እንቀላቀል የሚሉ ናቸው ዋናዎቹ። ደግሞ እነሱ ነበሩ ቁጥራቸው የሚበዛው እንደሚባለው። አባቴ በዚያን ጊዜ ሞተዋል የለም እንጂ ደጋፊ ነበር አባት። ሌሎችም ደግሞ መሀል መሀል ቤት የያዙ ከሆነ አይቀር ለምን አንሆንም ብለው የሚሉም ነበሩ። እና አቀባበላቸው ጃንሆይ እኮ በጣም የተወደዱ ሰው ነበሩ። በኤርትራ ህዝብ ውስጥ በጣም የተወደዱ ሰው ነበሩ እኮ ነግሬሃለሁ። በጣሊያን ጊዜ የ5 ዓመት ልጅ ሆኜ አባቴ እና ጓደኞቹ ስለሳቸው እየቆዘሙ የት ተሰደደ ያ ንጉስ እያሉ ነበሩ። የተወደዱት ነበሩ ከድሮ ጀምሮ ማለት ነው። ገና ተፈሪ ሆነው የሚያውቃቸው።
ተማኒና ዲና ፍቕረየ ተማኒና ዲና ተማኒና ዲና ፍቕረየ ጌና ከላ እዛ ንእስነትና ጌና ከላ እዛ ንእስነትና። ፍቓድኪ እንተኾይኑ ፍቕርና ነሐድሶ ከምቲ ቅድም ዝነበረ ሓቢርና ናብ ሰላም ንምለሶ ብህይወት እንከሎና ብዓጽምን ብስጋን ተፋቒርካ ምፍልላይ በደል እዩ ነውሪ ዓቢ ጌጋ። ተማኒና ዲና ፍቕረየ ተማኒና ዲና ተማኒና።
እንደው አንድ ጥያቄ እዚህ ላይ ብናነሳ የምወደው አሁንም የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ብለህ የምር ታምናለህ ጋሽ በረከት? የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ተብሎ የመታገያ ነገር ሆኖ ብዙ ተጽፎበት ብዙ ክርክር ሲደረግበት አያለሁ። ግን እንደው የምር እንደዛ ታምናለህ? የቅኝ ግዛት ጥያቄ ነው?
በዚያን ጊዜ መሰለህ ይሄ የቅኝ ግዛት ጥያቄ የሚል አነጋገር የመጣ ለምንድን ነው? የብሔር ጥያቄ ከተባለ ብሔርና ብሔረሰብ ጥያቄ ከተባለ ለምን ይለያል ከኢትዮጵያ የሚል ጥያቄ ተነሳ። የቅኝ ግዛት የተባለበት ምክንያቱ መጀመሪያ የጣሊያን ግዛት ነበረች፣ የቅኝ ግዛት ነበረች። በጣሊያን ምትክ ማን ተተካ? እንግሊዝ እንደ ጊዜያዊ መንግስት፣ ከዚያ ደግሞ ኢትዮጵያ በፌዴሬሽን እና ያን ፌዴሬሽን ያልተቀበለ ሰው ያን የቅኝ ግዛት አስተሳሰብ አልረሳም፣ በአእምሮ ውስጥ ነበረ። እና በአዲሱ ትግል ጊዜ ግን እኛ እንዲያውም የቅኝ ግዛት ነበርን፣ እንደ ቀረው አፍሪካ አንድ ነፃ መሆን ነበረብን። ግን በአሜሪካ ኃይል ኢትዮጵያ ያንን የነፃነትን እንቅስቃሴ ደምስሳ እንድንቀላቀል አስገደደችን የሚል እምነት ያለው ነው።
ኢትዮጵያን እንደ ቅኝ ገዢ የመመልከት መጽሐፍህም ላይ አንዳንድ ለምሳሌ እዚህ ዲፕሎማት ሆነህ ስትሰራ በነበረበት ጊዜ የኤርትራን እንቅስቃሴ secessionist ወይም ተገንጣይ ሳይሆን ከቅኝ ግዛት እየጣረ እንዳለ እንቅስቃሴ እንዲታይ ጥረት እንዳረክ ጽፈህ አይቻለሁ።
ልክ ነው።
ለዚህ ነው ይህን ጥያቄ የማነሳው። እውነት ኢትዮጵያ የኤርትራ ቅኝ ገዢ ነበረች ወይ?
ነበረች።
በምን መልኩ?
በምን መልኩ? ጥሩ፣ ከታሪክ ላምጣልህ፣ ከጣሊያን ጀምሮ ኤርትራ የጣሊያን ግዛት ነበረች። ቅኝ ግዛት ማለት እንግዲህ colonize ማለት
የጣሊያን ቅኝ ግዛት ከኢትዮጵያ የተወሰደ ግዛት ማለት ነው አይደል? ከኢትዮጵያ የተወሰደ በኋላ በጣሊያን ስር የነበረ በቅኝ ግዛትነት የተመዘገበ ማለት ነው።
ልክ ነው፣ ልክ ነው። እንደ ቀረው አፍሪካ የቀረው አፍሪካም ቢሆን እኮ እያንዳንዱ ሀገር አሁን ናይጄሪያ የሚባለው ኬንያ የሚባለው የራሱ ሀገር የራሱ ሕዝብ ነበረው።
በግድ መጣና ያዘው።
ኢትዮጵያ ግን ልዩነቱ ኢትዮጵያ የሚባል መንግስት በህይወት ነበረ።
ነበር።
ከዛ ከግዛቱ ተቆርሶ ተወስዶ ነው በጣሊያን ውስጥ የገባው።
ተቆርሶ ተወሰደ። ተስማማበት ደግሞ ምኒልክ።
ውሉ ግን ምን ይል ነበር? የሚኒሊክን ውል የ1900 02 እና 08 ስምምነቱ ላይ እኮ ጣሊያን በምንም ምክንያት ከኤርትራ ብትወጣ ግዛቱን ለኢትዮጵያ ታስረክባለች የሚል provision ነበረው።
እኔ ይህን አላስታውስም።
አለው በደንብ።
እኔ ይህን አላስታውስም። ቢሆንም ደግሞ አላስረከበችም።
አላስረከበችም። እሱም አልተፈጸመም።
ከ901 እስከ 41 ቆየች፣ አልለቀቀችም። ምኒልክም አለፉ፣ ልጅ ኢያሱ መጣ፣ ጃንሆይ ተተኩ፣ አልለቀቀችም። እንዲያውም ኢትዮጵያን ወረረች።
በራሷ ግዛት ቅኝ ገዢ ትባላለች ወይ ነው የኔ ጥያቄ። ለምሳሌ ሆንግ ኮንግ የቻይና ግዛት ነበረ፣ በእንግሊዝ ተወሰደ። 156 ዓመት ቆይቶ ሲመለስ ቻይና ቅኝ ገዢ ትሆናለች ወይ የሆንግ ኮንግ ማለት ነው?
በአዲሱ የቅኝ ግዛት ዘመነ መንግስት አንድ አገር በኃይል በመሳሪያ ኃይል ተመክቶ አገር ከያዘ በኋላ የፈጠረው reality የፈጠረው ስርዓት ቅኝ ግዛት ይባላል።
አንድ ሀገር በራሱ ግዛት ላይ በራሱ ታሪካዊ መሬት ላይ ቅኝ ገዢ ተደርጎ መታሰቡ እንዴት ትክክል ይሆናል ማለት ነው?
እሱ ላይ እኮ ነው ወደ ታሪክ መልስ ቴዎድሮስ፣ ወደ ጣሊያኖች ታሪክ ግዛት መልስ። ኤርትራኖች ምንድነው እኛ ድሮም ቢሆን የተነፈግነው ሌላው የኢትዮጵያ የኤርትራ ህዝብ የአፍሪካ ህዝብ የራስን እድል ራስ በመወሰን የሚለው principle አገር ሲሰጠው እኛ ይሄን ተነፈግን። በዲፕሎማሲ የተነፈግነው በጦር ኃይል ልናገኝ ብሎ ተነሳ።
አንድ ሀገር በሆነ ምክንያት ይሰፋል፣ ይጠባል። መጀመሪያ በተለያየ ምክንያት ከራሱ የተወሰደን ግዛት እንደገና በሌላ ታሪካዊ አጋጣሚ ወደ ራሱ መልሶ ከቁጥጥሩ ስር ሲያደርግ ከባዕድ እንደመጣና የራሱ ባልሆነ መሬት እንደተገኘ አካል ቅኝ ገዢ ተደርጎ ለመታሰቡ የፍልስፍናም ሆነ የፖለቲካ መሰረት ሊኖር እንዴት ይችላል? የመታገያ ርዕዮት መፍጠር ስለተፈለገ ከሆነ ይገባኛል። ግን መሰረት አለው ወይ? የፍልስፍናና የፖለቲካ መሰረት?
አከራካሪ ጉዳይ ነው። አከራካሪ ጉዳይ ነው። ኤርትራኖች ይህን ነገር ሲያነሱ እንደ ስልትም እንደ መሳሪያ አድርገውታል። ግን ተመልሰው ወዴት ነው የሚሄዱት? ወደ ጣሊያን ግዛት። ጣሊያን ግዛት ጣሊያን ኤርትራን ነጥሎ እንደ ሀገር ሲፈጥራት ልክ ናይጄሪያ፣ ኬንያ እንደ ሀገር ተፈጥሮ የፈጠሩት ሰዎች ደግሞ ለቀው ሲሄዱ ነፃ ሀገርን አድርገው እንደሄዱት ኤርትራም እንደዚህ መሆን ነበረባት። ይህን ስለተነፈገች ሰው ተነሳ። በመጨረሻም ያሉት ቀርቶ ፌዴሬሽን ተፈጠረ። ያንን ፌዴሬሽን ግን ጃንሆይ ራሳቸው አፈረሱት። ስላፈረሱት የድሮ ጥያቄያችንን አሁንም ቢሆን ነፃ እንድንሆን መጠየቃችን ነው።
ብዙ ችግር ያለው ነገር መስሎ ይታየኛል። እኔ አንደኛ ኤርትራ አገር አልነበረችም፣ የአንድ የጣሊያን ግዛት እንጂ ራሷን የቻለች ሀገር አልነበረችም። አገር የነበረችው ከኢትዮጵያ ጋር ያለች ነው። እሱም ኢትዮጵያ ሆና ነው አገር የነበረችው ባይ ነኝ እኔ። ስለዚህ
ጥሩ ነው፣ አከራካሪ ነው። ዋናው ቁም ነገር ግን ምን ይሁን ለወደፊቱ ምን ይሁን አለ።
ለምንድን ነው ይህን ጥያቄ የማነሳው መሰለህ? የቅኝ ግዛት ጥያቄ ሲደረግ ነገሩ የወደፊት የትብብርና ወደ አንድነት የመምጣትን መንገድ ይገድላል። ምክንያቱም ቅኝ ገዢ ከተገዢው ጋር እንደገና ተባብሮ አንድ ሀገር የመሆን ተስፋ የለውም። መብት ተጨፍልቆ ነው ከሆነ ግን ትግሉ ነገ ለመተሳሰር እንኳን ቦታ ይተዋል። የቅኝ ግዛት ጥያቄ ግን ወደፊትንም የሚገድል ነው በሚል ሀሳብ ነው፣ ለወደፊትም ጭምር ነው እኔ ይህንን ጥያቄ የማነሳው። አብራችሁን ስላላችሁ ደስ ይለናል። ፕሮፌሰር በረከት ሀብተ ስላሴ ነው አብሮን ያለው። ጋሼ እያልኩኝ ግን አንተነቱን ፈቅዶልኝ ይህንን ጨዋታ እያከናወን እንገኛለን። እዚህ ስቱዲዮ ተገኝቶ ሀሳቡን እንዲያካፍለን ስለፈቀደ ደስ ይለናል። የአፍሪካ አንድነት ድርጅት ሲመሰረት በጣም በቅርብ ከነበሩ ሰዎች አንዱ ነበርክ ጋሽ በረከት እና ሁኔታውን እንድናስታውሰው ብዬ ነው። ያኔ ጠቅላይ አቃቤ ሕግ ሆነህ ተሹመህ ነበር አይደል?
ያኔ አልነበረም፣ ኋላ ነው የመጣው።
ከዛ በኋላ ነው። ግን በዛው ዓመተ ምህረት ነው ከናታን ሜሪን የተረከብከው በዛው በ1963 ነበር ብዬ ነው።
62።
62።
አዎ።
ስለዚህ የአፍሪካ አንድነት ድርጅት 63 እኮ ነው አይደል የተመሰረተው?
ልክ ነው። ልክ ነው።
ስለዚህ ነበርክ ማለት ነው።
ገባኝ። አዎ፣ እሱማ አዎ፣ ሲመሰረት አዎ፣
ሲመሰረት ጠቅላይ አቃቤ ሕግ ነበርክ።
ነበርኩ።
ስለዚህ የአህጉራዊ ማህበሩ ምስረታ ምን ይመስል እንደነበረ አንዳንድ ነገሮች አስታውሰን፣ ዛሬ ላይ በተለይ የሚታወስህ በተለይ የምስረታው ሂደት ውስጥ ምን ቀድሞ ይመጣልሃል? ምን ስዕል ይታያል ማለት ነው?
63 ዓመተ ምህረት ከምስረታው በፊት የነበረውን ትንሽ ታሪክ ወደ ኋላ መለስ ብዬ በ58 ዓመተ ምህረት አሁን በፈረንጆች አቆጣጠር ነው፣ ኳሜ ንክሩማ የሚባለው የጋና ፕሬዚደንት የዓለምን የዛን ጊዜ ነጻ የነበሩትን የአፍሪካን ሀገሮች መሪዎች ጉባኤ ጠርቶ ስለ አፍሪካ ስለቀሩት በቅኝ ግዛት ላሉት አፍሪካኖች ነጻ መውጣት አጀንዳ አውጥተን ነጻ እንዲወጡ ማገዛት አለብን። ከዚያም አልፎ እንዲያውም ከቅኝ ግዛት በኋላ ደግሞ የአፍሪካ አንድነት እንዲመሰረት ደግሞ ተግተን መታገል አለብን ብሎ ሰበካቸው። አልተቀበሉትም። ጃንሆይ ልጃቸውን ልዑል ኃይለ ሥላሴን ልከው ነበረ፣ አልተቀበሉትም። እና ሰውየው በዚያን ጊዜ ተናደደና ምን ያደርጋል? መንግስታት ሳይሆን የማህበራት ኃይሎች፣ labor unions፣ የሰራተኞች ማህበር፣ የተማሪዎች ማህበር፣ የሴቶች ማህበር እንዲህም ጋብዞ All African Peoples Conference የሚል ጉባኤ ጠራ። በ58 መጨረሻ ላይ፣ 59 January መጀመሪያ ላይ። በዚያን ጊዜ ተካፋይ ስለነበርኩ የዚያን ጊዜ የነበረውን ሀዋህው ሳስታውስ በጣም የጋለ የነጻነት ፍለጋ ሙቀት የሞቀ እንትን ነበረ። አልፎም ከዚያም አልፎ ገና ነጻ ያልወጡት ወንድሞቻችንን ማገዝ አለብን የሚለው አስተሳሰብ በጣም ኃይለኛ ነበረ። ከአልጄሪያ የመጡ ሰዎች ነበሩ። የዚያን ጊዜ በፈረንሳይ መንግስት ይገዙ ነበረ። የአልጄሪያ ነጻ አውጪዎች መጥተው ነበር። እንደ አጋጣሚ ፈረንሳይኛ ስለምናገር ከእነሱ ጋር እናገር ስለነበረ እንደ አስተርጓሚ ሆኜ ረዳቸው ነበረ። እንዴት ያለ መንፈስ የሚስብ አነጋገር አደረጉ እዚያን ጊዜ አልጄሪያኖች። አፍሪካ ሲባል ሰሜንና ደቡብ ሳይለይ በሙሉ አጠቃላይ አንድ መሆን አለበት የሚል ነበር ዓላማው። ከዛ በኋላ እንግዲህ 5 ዓመት ቆይቶ ነው መሰለኝ አፍሪካ አንድነት ድርጅት ሲቋቋም እንደ አጋጣሚ ናይጄሪያ አንድ ቻርተር፣ አንድ ህገ መንግስት፣ የአፍሪካ ህገ መንግስት መመሪያ አዘጋጅታ ነበረ። ብዙ አልተቀበለውም። ስለዚህ ኢትዮጵያ የጉባኤው ጠሪ አስተናጋጅ ስለሆነች በኢትዮጵያ ይዘጋጅ እንደገና ተብሎ እኔ ያለሁበት አንድ ኮሚቴ ተቋቁሞ እና አቶ ጌታቸው ክብረት ሞተዋል አሁን፣ እና አቶ ስዩም ሐረጎት፣ ዶክተር ስዩም ሐረጎት ሆነን ያንን አየንና ሌላ ሻል ያለን እንዲመስለን ጻፍንና ቀረብንላቸው ለመሪዎቹ። ይሄ ቀረበና ጸደቀ። በዚያን ጊዜ የነበረው ሙቀት፣ የአፍሪካ አንድ ሆኖ የመታገል ዓላማ፣ የቀሩትንም አፍሪካኖች ነጻ የማውጣት ዓላማ በጣም የሞቀ ነበረ። መንፈስ የሚቀሰቅስ እንትን ነበረ። ምንም አይረሳ።
የንጉሱ ሚና በምስረታው ላይ?
የንጉሱ ሚና ተወዳዳሪ የማይገኝለት፣ ሌላ ደግሞ ሊለውጠው የማይችል ትልቅ ሚና ነበራቸው አፄ ኃይለሥላሴ በጣም። ለምሳሌ እንክሩማ አንድ መሆን አለብን፣ የአፍሪካን አንድነት እንደ አሜሪካ መሆን አለበት ብሎ ሀሳብ ያቀረበውን አልተቀበሉትም አብዛኞቹ። የዚያን ጊዜ እንክሩማ አኩርፎ ሊሄድ ነበር። ጃንሆይ ሴኩሪቴን ጠሩና፣ ሴኩሪቴ ወዳጁ ነው የእንክሩማ፣ ጠሩና በፈረንሳይኛ ነው፣ ሂድና ወንድምህን ጥራው እባክህን ብለው ጠየቁት። እኔ ምንም አልረሳው፣ mon fils አሉት፣ ልጄ go ሄድና ልጅህን አምጣው። Mon fils ሲሉ እሳቸው፣ እሱም ደግሞ oui père፣ አዎን አባቴ እሺ ብሎ እንክሩማን አመጣው። ፎቶግራፍ ሲነሱ ኋላ መሪዎቹ ትዝ ይለኛል፣ ጃንሆይ ከመሀል ናቸው፣ እነ ናስር ወደ ግራ ሄደዋል። የአልጄሪያው መሪ ቤን ቤላ ከበስተቀኙ ነበር ለናስር፣ ዞረና ወደ ግራ ሄደና ገፋና ወደ መሀል ገፋ አደረገው። ከበሬታውን ለማሳየት ነው። እና በጣም ደስ የሚል እንትን ነበረ፣ Atmosphere ኡ በጣም ደስ ይል ነበር።
ርእዮት ኪን። ርእዮት ኪን በቀጥታ ስርጭት የሚተላለፍ ዘርፈ ብዙ ድግስ ነው። የፌስቡክ ገጻችንን like፣ የዩቲዩብ ቻናላችንን subscribe ያድርጉ። ርእዮት ኪን፣ ርእዮት ኪን። የመርማሪ ኮሚሽኑ ጉዳይ አወዛጋቢ ሆኖ ይነሳል አይደለ? እሱም ላይም ብትናገርበት ደስ ይለኛል። የቀድሞ ፕሬዚደንት መንግስቱ ኃይለማርያም መጽሐፋቸው ላይ አንድ ትኩረት የሚስብ አስተያየት ይሰጣሉ። ስለ አንተና ስለ ፕሮፌሰር መስፍን ሚና ምን ትላለህ?
በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንመካከር ከቶ እነማን ሰሙ? ስንነጋገር ከቶ እነማን ሰሙ? ስንነጋገር ተረስቶሽ እንደሆንም ላጫውትሽ አንድ ጊዜ፣ እነማን ነበሩ እስቲ በዚያን ጊዜ ዓለም ሳይሰለጥን ጊዜው ሳይሻሻል የሰራነው ሁሉ እንዴት ይረሳሻል? የሰራነው ሁሉ እንዴት ይረሳሻል?